የሀገርን ሕልውና ለማስጠበቅ ከፍተኛ ተጋድሎ እያደረገ ለሚገኘው የሀገር መከላከያ ሰራዊት የሚደረገው ደጀንነት በተለያዩ ድጋፎች ተጠናክሮ ቀጥሏል። የአዲስ አበባ ከተማ ሰባት የልማት ድርጅቶች ለሀገር መከላከያ ሰራዊት ድጋፍ የሚውል የ37 ሚሊዮን ብርና 6 ሚሊዮን ብር የሚገመት የአይነት ድጋፍ አድርገዋል። የተለያዩ ድጋፎችን በማሰባሰብ ለሀገር መከላከያ ሰራዊት የደጀንነት ስራ በስፋት እየተሰራ መሆኑን ድጋፉን የተረከቡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ፋይናንስ ቢሮ ኃላፊና የአዲስ አበባ የሎጂስቲክ አቅርቦትና የሰብአዊ ድጋፍ ኮሚቴ አስተባባሪ ወይዘሮ ነጂባ አክመል ተናግረዋል።
በቅርብም ህዝባችንን በማስተባበር በተለይ ለበዓል የሚሆን ሁለት ግንባር ላይም ጭምር ለእርድ የሚሆኑ እንስሳቶችን አድርሰን እየተመለሱ ያለበት ሁኔታ ነው ያለው። ስለዚህ በዓልን ግንባር ላይ ያለው ሰራዊት እያከበረ ኃላፊነቱ እንዲወጣ የማድረግ ስራ፣ እንዲሁም እንደተለመደው ሁላ እናቶች ስንቅ በማዘጋጀት ይሄንንም ባለፈው ጊዜ መከላከያ ግቢ ሆኖ የማስረከብ ስራ ሰርተናል።
ተቋማቱ ግንባር ላለው የጸጥታ ኃይል ድጋፍ ከማድረግ ባሻገር የከተማዋን ሰላም ለማስጠበቅ የሚደረገውን ጥረት በማገዝ ከፍተኛ ሚና እየተጫወቱ እንደሆነም ወይዘሮ ነጂባ አክመል አውስተዋል።
ግንባር ላይ ላለው አካል በገንዘባችን መደገፍ አለብን የሚል ደግፈዋል። ሁለተኛ ደግሞ ይሄ ጥፋት ኃይል ከተማችንን በብዙ መንገድ ሰላም እንዳይረጋጋ የማድረግ ሚና እየተጫወተ ስለነበር ከሌላ ጊዜ በተለየ የአገልግሎት ተቋማት እንደመሆናቸው መጠን በተለየ ክትትል ድጋፍ በማድረግ ተቋማቶቹ ኃላፊነታቸው እንዲወጣ፣ ህዝቡ ከተቋሙ የሚያገኘውን አገልግሎት በአግባቡ እንዲያገኝ በመደገፍ በማስተባበር ትልቅ ሚና ተጫውተው ከተማችን አጠቃላይ እንቅስቃሴዋ ሳይስተጓጎል ሰላሟም እንደተጠበቀ በማድረግ ረገድ ትልቅ ሚና ያላቸው የልማት ድርጅቶች ናቸው።
ተቋማት ብሎም ዜጎች ለሀገር ዘብ ለሆነው የጸጥታ ኃይል ደጀንነቱን የበለጠ እንዲያጠናክሩ የየተቋማቱ የስራ ኃላፊዎች ጥሪ አስተላልፈዋል።
ከተቋማቶች በተጨማሪ እያንዳንዱ ኢትዮጵያዊ እንደ አንድ ሆነን ሀገራችንን የመታደግ ኃላፊነት መውሰድ አለብንና ሁሉም ባለው ገንዘብ ያለው በገንዘቡ፣ እውቀት ባለው በእውቀቱ፣ ሁሉም ባለው ነገር ከመከላከያ ጋር መሆን መቻል አለበት።
ከሌሎች ጠላት ኃይሎች ጋር እየተባበረ፣ እየተቀናጀ፣ ለተለያየ ጊዜ ወረራ እያካሄደ በህዝቦቻችን በንጹሐን ላይ ከፍተኛ ሰቆቃና ግፍ እና መግደል፣ በተመሳሳይ በንብረት ላይ ከፍተኛ ውድመት እያደረሰ ስለሆነ ለአንዴና ለመጨረሻ ጊዜ ከሀገራችን እንዲነቀል ይህ ኃይል ህዝባችን በምንም መንገድ ሳይበታተን፣ በምንም አስተሳሰቡ ሳይከፋፈል አንድ ሆኖ ይህንን ኃይል ከሀገራችን መንቀል አለብን የሚል ሀሳብ አለኝ።
ሁላችንም በዚህ ወቅት ተረባርበን በጋራ መቆም መቻል አለብን። ጠላቶቻችን ላይ በጋራ ክንዶቻችንን ማሳረፍ መቻል አለብን። ለዚህ የሚሰስት አካል መኖር የለበትም።
ጥሩ ተሞክሮ ነው የአዲስ አበባ የልማት ድርጅቶች ያደረጉትና ሌሎችም ደግሞ ይሄንን ፈለግ ተከትለው መከላከያችን እንዲያግዙ፣ መከላከያችን እንዲያበረታቱ በሞራል፣ በአቅም፣ በአይነት፣ በብር መደገፍ ግዴታችን ስለሆነ ኢትዮጵያን ለማዳን ደግሞ የትንሹ ትንሹ commitment ኣችን ነው።
በቅርብ ጊዜያት በአዲስ አበባ በተደረገ የድጋፍ ማሰባሰብ ከ82 ሚሊዮን ብር በላይ በገንዘብና በአይነት መሰብሰቡም ታውቋል።